السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ በአዲስ ነገር አንችልም አትበሉ፣ እንችላለን፣ እናደርገዋለን። ሴቶች ለሴቶች ጠንካራ መሆን አለባችሁ። በተነሳችሁበት ነገር ሞክራችሁ ሞክራችሁ ይቅር እንጂ ሞክሩ። ካላህ በታች እኛ ነን ስበቡ ማድረስ ያለብን ማለት ነው። እሱ ምንድን ነው ዛሬ ታምኑም አታምኑም 10 ቀን 10 ቀን ማለት እንግዲህ አስቡት። ስጋ አገርም በላልቼ ስለመጣሁ አስጠልቶኛል። ዶሮ፣ እንቁላል አብዛኛውን ከላስ እና ደግሞ የአቮካዶ እና የፈራውላ ጭማቂ እሷን ያው بدون سكر ነው የምጠጣው ማለት ነው። ዶሮ ነው፣ ዶሮ አስጠላኝ ወላሂ ታምኑም አታምኑም። زبادي በላለሁ። زبادي ዩናኒ የሚባል አለ። አያችሁ፣ ይህን ከምን እንደሰራሁት ልንገራችሁ። ይሄ ሁለት እንቁላል አለው። ሎዙን ትፈጩና የ diet ነው። ሎዙን ትፈጩና ዶቄት ይሆናል። በቅመም መፍጫ ወይም በቡናው መፍጫ ተልባ ትፈጫላችሁ። ተልባ አለው፣ ሎዝ አለው፣ جبن አለው እና ሁለት እንቁላል ነው እሱ ነው እንግዲህ መበላት ያን ቅቅል እንቁላል ጠዋት አንድ ሁለት ሶስት። ያ ደግሞ እንደዚህ አድርጌ ነው ማለት ነው። እንደምታዩት جبن አለው በውስጥ አጥፌው ነው እንጂ ይሄው የታጠፈ ነው እንደምታዩት ታጥፏል። ታጥፎ ነው ይሄው። እስኪ ቆይ ላይ አድርጌ ላሳያችሁ እና ቢስሚላ ማሻአላህ بالعافية በሉ። شوفوا አያችሁት ይከፈታል። ወላሂ ለአንድ ነገር ከተነሳችሁ እናደርገዋለን ካላችሁ እንግዲህ شوفوا ድንች እንኳ አልበላም፣ ድንች አይበላም። ይሄ diet keto ነው የሚባለው። Keto diet፣ keto diet ብላችሁ በአረበኛ ከጻፋችሁ ይመጣላችኋል ምን ምን እንደምትበሉ። ቅባት ነገር አልወድም። በዛ ላይ እንደው ጁብናውንም ምኑንም እንዳልሰበስብ ማለት ነው። خلاص ዙሮ ዙሮ ገሪብ 3 ኪሎ በ10 ቀን 3 ኪሎ ቀንሻለሁኝ። በቂ ነው። ጎበዝ ነኝ። ያኔ 15 ቀን ነው ያልኩት። ከ15 ቀን በላይ ወላሂ አንደኛ ፊቴ ዱቄት ሆነ እንደምታዩት ፊቴ ማለት ነው ምን እንደመሰለ። ከእንደገና አንጀቴንም ሳበኝ። ለዛው ያው ወዝ ምጠጥ ያደርጋል፣ ይደነግጣል ሰውነታችን። እኔ diet የማረገው በፊት ማለት ነው ጽያም ተገጣ አለ መሰለን ሰኞና ከሚስ ምጾሙ ጾም ሱብሃንአላህ ወላሂ አላህም ለጤና ነው ወይ ዋጅብ ያደረገው ሱና ያደረገው ሱና መዋጅብ ሱና ያደረገው ለጤናችንም شوفوا አጅርም አለው ለጤናችንም። ከእንደገና ጽያም ተገጣ እስከ 16 እስከ 18 ሰዓት ብትጾሙ በሳምንት 2-3 ቀን ለጤናችሁ እንዴት አይነት መቼም እኛ ለጤናችን አናቅም ሀበሻ ማለት ነው። ወላሂ ነው የምላችሁ። በጣም ቆንጆ ነው። ለኪሏችሁ ይቀንሳል። ጠዋት እንደተነሳችሁ በባዶ ሆዳችሁ موية دافي ليمون እሱን ጠጡ። ትንሽ ቆይታችሁ እንቁላል ስሩ። እኔ አሁን ይሄን ኔስካፌ ነው። ብስሚላ የስኳር diet ነው። ሎዝ የሎዝ حليب ወይንም ደግሞ ሶያ የሚል አለ። እነሱን የ keto አለላችሁ እቤት ለምትውሉ ማለት ነው። እቤት ለማትውሉ ነገርኳችሁ። ስራ ላይ ለሆናችሁ ለማትችሉ ዳቦ ቀንሱ። አንድ ዳቦ ትበሉ ከሆነ ግማሽ ዳቦ ዶቄት ነገር ከቀነሳችሁ እያላችሁ እያላችሁ ከእንደገና ደግሞ መዋል እስከ 7 ሰዓት መዋል። እንግዲህ ማታ 2 ሰዓት ከበላችሁ እስከ 7 ሰዓት ብትቆዩ ይሄ ቆንጆ ነው። ከዛ በኋላ ምሳችሁን ግጥም አርጋችሁ ከበላችሁ እራት ላይ 12 ሰዓት ላይ የሆነ ነገር ብትበሉ ሰውነታችሁ ነው። ለወፍራሞች ነው ይሄንን የምለው፣ በጣም ትቀንሳላችሁ።
ለጤናችን ሙሽ ለውበት ለጤና ሲባል ማለት ነው። አያምሼ ደግሞ ለሰው ልጅ ጤና ነው፣ ለጤናችን ሲባል። እና አሁን ይሄው ቢስሚላ እያችሁት እዚች አንዲት አቮካዶ አለ። እና ሽፍቱ እንደት ነው ነፍሳችሁ ሲዘጋ ተዘጋ። አይ ምግብ ሳስተያየው ትንሽ እንጀራ ብቻ ነው በቃ የሚታየኝ። ሁሉም ነገር አስጠልቶኛል፣ ሊዋጠኝ አልቻለም። ለምን ዘጋሁት? በግድ ነው የሚወርድልኝ። 5 ቀኑን ከቻልኩ 5 ቀኑን እከምለዋለሁ። 1 ኪሎ እንኳ በወርድ ማለት ነው 4 ይሆናል። እና አልችልም አትበሉ ለማለት ነው። እችላለሁ በሉ። አንድ ነገር እችላለሁ አደርገዋለሁኝ ነው። ለጤናችሁ ሙሽ ለውበታችሁ ሳይሆን ለጤናችን ሲባል እና በጣም ቆንጆ ነው። አቮካዶ ለምታገኙ አቮካዶ ብትጠቀሙ discount ሲሆን ማለት ነው ቆንጆ ነው። እና ያው ዘወር ስል ብላ ሰው ፊት መብላት ያው ያስጠላል። እንደዚህ እያደረጋችሁ አቮካዶ ደግሞ የሚጣፍጠው ከምን ጋር መሰላችሁ? ከቅቅል እንቁላል ጋር ሎሚ ጨምራችሁ ስፈጩት ማለት ነው። በጣም ይጥማል። እንደዚህ እንትን ስትሉ ደጥ ደጥ በስ ናዒም መሆን አለበት። እና ይሄ ነው የዛሬው ቁርስ። ያቀቅል እንቁላል ትሉም አትሉም ነፍስያ የተዘጋ ለምግብ። ከኢትዮጵያ ከመጣሁኝ እዛ ነው ሆዴ የሰፋው። በጣም እንጀራ በላ ነበረ። 4 ኪሎ ማለት እንግዲህ ቀላል አይደለም። በወር ከ20 ቀን ሰውነቴን እንግዲህ አስቡት። ቶሎ ነው የምጨምረው። አሁን ይሄ ፊቴ ዱቄት ሆኗል። ለምን የሚበላ ነገር አልበላም፣ ይዘጋኛል። ሳስተያየው አስለም ምን ልብላ ብዬ ዶሮም ስሰራ ዶሮ አይወርድልኝም። እንደማንም 5 ቀኗን ከጨመርኩ 15 ቀን ይሆናል እንግዲህ የወረድኩትን አያለው። ያማላይህም አንደኛ ሆዴንም አጠበብኩኝ፣ ሁለተኛ ደግሞ ጽያም ተገጣ ጾሜን እየጾምኩ ጽያም ተገጣ ደግሞ እየጨማመርኩኝ። አስለን 7 ሰዓት ላይ የምትበሉ ከሆነ ምሳችሁን በልታችሁ ለራታችሁ ከፊፍ ነገር 12 ሰዓትና 7 ሰዓትም ቢሆን ማለት ነው። ማታ ከምሽቱ 1 ሰዓት 2 ሰዓት በሀገራችን በልታችሁ በሁለተኛው ቀን 16 ሰዓት እንኳን የምትጾሙ ከሆነ ለጤናችሁም ጥሩ ነው። ይሄ እንግዲህ ከኔ ፍልስፍና ሳይሆን ከዶክተሮች የምንሰማው ነው። እና ራሳችሁን ጠብቁ ለማለት ነው። እንግዲህ ካጠፋሁ ይቅርታ፣ ግን ይሄ ጥፋት ሳይሆን ልማት ይመስለኛል። ለጤናችሁ ራሳችሁ ካላወቃችሁበት ማንም አያችሁ፣ እንደዚህ እያረጋችሁ ከአቮካዶ ጋር ይሄ እንግዲህ የጋገርኩትን ቂጣ እያችሁ እንቁላል ነው፣ ሎዝ፣ ተልባ፣ የሀገራችን ተልባ ሎዙን ፈጭቼ ጁብና ጨምሬበታለሁ። በዘይት ዘይቶን ያ በ زبدة ያ በዘይት ዘይቶን ያ በ زبدة። በተረፈ በሌላ ቪዲዮ እስከምንገናኝ ቻው፣ ላፊያ።